አባት እናቶቼን ያወጡልኝ አለምነሽ ነው። ግን ጌታን ተተቀበልኩ ነፃነት ነው የምባለው።
አጨብጭቡላቸው ለማሚ። በምክንያት ነው ስምሽን የቀየርሽው እና ያወጣሽው።
ስሜን ያወጣልኝ እኔ ልመሰክርበት የመጣሁት አለኝ። ግን ስሜን የወጣበት ጨርቃ ጨርቅ ሰራ ነበር። ሰካራም ነበርኩ።
ለጌታ በደንብ ይጨበጨባላ። እውነትም ነፃነት አያችሁ። የመጀመሪያው ያለምነሽ የጌታ ነች እሷ። ኢየሱስ ጌታ ነው። ከዛ ጌታን ስታገኝ ከስሯ ስትፈታ ደግሞ ነፃነት። እሺ።
በቀን 8 ጣሳ ጠላ፣ 7 መለኪያ አረቄ፣ 4 ብርሌ ጠጅ ጠጣ ነበር።
ምን አልሽ ማሚዬ? ጉባኤው እኮ ሊቆጥረው ራሱ አልቻለም።
8 ጣሳ ጠላ፣ 7 መለኪያ አረቄ፣ 4 ብርሌ ጠጅ ጠጣ ነበር በቀን። አለቆቼንም አዘኑ፣ ጓደኞቼም አዘኑ። ሰው ሁሉ ይቺ ሰካራም፣ ይቺ ልብሷንም እንደዘልልኝ ሲሉኝ እኔ ዝም ብዬ ተለታ አንድ ቀን ግን 60 ብር ደሞዝ ተቀበልኩና ሰው ሁሉ ጠላኝ። በቃ ልጆቼንም ጠሉኝ። ያው ሰካራም ማን ይወደዋል? እና ተለታ አንድ ቀን 60 ብር ደሞዝ ተቀበልኩና አባት የላቸውም ልጆቹ፣ 30ውን ብር ለጠላ ዱቤ ከፈልኩት። 30 ብር ቀረች። እንዴ ይሄ 30 ብር እኔ ልጆቼን ደብተር እገዛለሁ፣ እርሳስ እገዛለሁ ወይስ ጤፍ እገዛለሁ? መሞት ይገባኛል አልኩና ገመድ ሰቀልኩ። ከገመዱም አይ ለምን ቁጭ ብዬ እለምናለሁ እንጂ በገመድ አልገባም ብዬ ወረድኩ። እንደገና አቃቂ የሚሉት ወንዝ ወረድኩ። ወረድኩና ውሃው ጋር ጎንበስ ስል ጎንበስ ስል ምንም ውሃው ስለ መግባት አልቻልኩም። ገባሁና እንዴ ኢየሱስስ ይሄ ጴንጤ ጴንጤ የሚሉት ጴንጤ ጋር ብገባስ አልኩ። ኧረ
ለጌታ ከሆነ በደንብ ይጨበጨባል። ግራ ሲገባት ገመድ ላይ በገባሁ አለች። ገመዱም እምቢ አላት። ወንዝ በገባሁ አለች፣ ሄደች። ወንዙም እምቢ አላት። የመጨረሻ ውሳኔዋ ወደ ኢየሱስ በገባስ አለች። በደንብ ይጨበጨባል ለጌታ። ሃሌሉያ።
በኋላ የአህያ ስጋ ይበላሉ አሉ፣ የፈረስ ስጋ ይበላሉ አሉ። እኔ 44 ታቦት በወጣበት ሀገር ምሁር ተወልጄማ እኔ የፈረስ ስጋ አልበላም፣ ግን ሄጄ አይቼ ልምጣ ብዬ ወጣ።
ማንን ነው የፈረስና የአህያ ስጋ ይበላሉ ያለሽ?
ጴንጤዎቹ ናቸው።
ጴንጤዎች። ቆይ እኔ የምለው እናንተ የአህያና የፈረስ ስጋ ትበላላችሁ እንዴ? ከዛ አንቺ ምን አልሽ?
አይ የፈረስ ስጋ ይበላሉ፣ አህያ ስጋ ይበላሉ። አይ ኢየሱስ ያድናል፣ እኔ መብላቱ አልበላም ግን እድናለሁ ብዬ ተነስቼ ወጣሁ። ብቻዬን ማንም ሳይጠራኝ።
ማንም ሳይጠራሽ ብቻሽን መጣሽ።
ማንም ብቻዬን ዘንጬ ወጣ። መንገድ ላይ ሶስት ክርስቲያኖች እናንተ አፈር ብሉ፣ ያው የአህያ ስጋ ትበላላችሁ አሉ። ዛሬ ከእናንተው ጋርም ብሆን እበላለሁ፣ ዛሬ ልዳን እንጂ አልኳቸው።
በደንብ ይጨበጨባል ለጌታ። እንዲህ ነው እያለች ያለችው። ስመጣ ደግሞ ሶስት ጴንጤዎችን መንገድ ላይ ያገኘኋቸውና የአህያና የፈረስ ስጋ ትበላላችሁ አሉ። አፈር ብሎ አልኳቸው። ዛሬ ግን ለመዳን ስለወሰንኩኝ ከእናንተ ጋርም ቢሆን አብሬ እበላለሁ። መጀመሪያ ግን ያለችው 44 ታቦት የወጣበት ምድር ላይ ተወልጄማ እኔ የአህያና የፈረስ ስጋ አልበላም ብላ አቋም ይዛ ነበር። ከዛ እነሱን ካገኘች በኋላ አብሬ እበላለሁ ነው ያልሽው። አብሬ እበላለሁ አልሽ?
አዎ አብሬ እበላለሁ ብያለሁ። ደስ እያለኝ ስወጣማ በቃ ደስ አለኝ።
ከዛ መጣሽ።
ጸለዩልኝ፣ ገባሁ። አለቃ እንደ ዛሬ እንደ ማንም አይታይም። አለቃ ይከበራል ድሮ። በኋላ ወንድሜን አለቃ ነበር። ሰላም እዚህ ቤት አልኩት። ገባ እንዴ ሰላምሽን ተቀብለሻል፣ ምን አገኘሽ አለኝ። አረ እኔ እኮ ጴንጤ ሆኛለሁ አልኩት።
ለጌታ አሁን በደንብ ይጨበጨባል።
እኔ እኮ ጴንጤ ሆኛለሁ አልኩ። ማን መሰከረልኝ? ኧረ ማንም መሰከረልኝም። እኔ ከቤት ወጥቼ ነው ጌታን የተቀበልኩት አልኩት። በቃ ህዝቡ እንደው እንዴት እንደዳንኩ እንዴት ታሪክ ሆነበት። አታላት አንድ ቀን ኮረንቲ ጠፋና እዛ የምሰራበት መስሪያ ቤት እትዬ አለምነሽ ፈልጓቸው፣ እትዬ አለምነሽ ፈልጓቸዋል። ውይ ሊገሉኝ ነው እንዴ? ኢየሱስ ክርስቶስም ሞቷል። እኔ እነዚህ ሶስት ልጆችን አባት የሌላቸው እንዴት አረጋቸዋለሁ አልኩና የራሳቸው ጉዳይ ነው አልኩና ስቀር አምጧቸው አምጧቸው አሉ። እነዚህ ፊት ለፊት ተዛሬ ጀምሮ አለምነሽ የሚል ሰው ነፃነት ነች ብሎ ስም አወጡልኝ።
ራሳቸው ስም አወጡልሽ።
ራሳቸው።
በደንብ ይጨበጨባል ለጌታ።
አዎ፣ የዛሬ 3 ወር ይሆናል እዚህ መጣ። እስቲ በልጆቻችሁን የተጨነቃችሁ፣ ልጆቻችሁን ያስቸገሩ፣ መከራ የሆነባችሁ እስቲ እጃችሁን አውጡ ሲል እሳቸው ነበር የሚያገሱ። እሳቸው ልበላቸው መቼም ልጅ ነው፣ ክብር ነው።
አጨብጭቡ ለጌታ።
አውረ እስራኤል ነበር ያገለገለው። በኋላ እጄን አወጣሁ። እዛ ጋር ተቀምጬ ነበር 3 ወር ሙሉ። ጴንጤን ተይና መለኩሴ ሁኚ ያሉኝ። እንዴ ለምን እሆናለሁ? 33 ዓመት ጎተራ ጀምሬ ያገለገልኩ የኔ ነው። እኔ አልመለስላችሁም፣ በቃ እወጣለሁ። በይ ውጪ ተቤቱ አሉኝ። እሺ ወጣ ወጣ።
ልጆችሽ ናቸው ይሄን የሚሉሽ?
መለኩሴ መሆነው ብትር የምሸከምበት ምክንያት የለኝም እኔ።
ሃሌሉያ! በትሯን የተሸከመላትን፣ መስቀሏን የተሸከመላትን የምታቀናት ለጌታ ከሆነ ከዚህ በላይ በደንብ ይጨበጨባል። መከራህን መከራሽን በመስቀሉ ላይ የተሸከመ፣ ዕዳህን ዋጋህን የከፈለልህ የናዝሬቱ ኢየሱስ እያለ እስቲ አይሆንም በሉ እስቲ። ምን አልሽ ማምዬ?
እኔ ብትር አልሸከምም፣ ኢየሱስ ጌታ ነው። ተቤታችሁን እወጣለሁ ብዬ ወጣሁላቸው።
ወጣሽላቸው።
ወጣሁላቸው።
አጨብጭቡላት ለማሚ።
አሁን እንግዲህ ተመለስኩና እዚህ ስመላለስ ስመላለስ ሽማግሌዎቹ መጡና እነሱም መጡና ማዘርዬ ይቅርታ አድርጊልን፣ እንግዲህ አንቺ የፈለግሽው ይኸው ጴንጤሽን አይደለ? እኛ ሁለተኛ ቤትሽን ግቢ፣ እኛ ምንም አንቋመምሽም፣ ቤትሽን ግቢ አሉኝ። ቤቴን ገባ።
የእግዚአብሔር ሰው ከጸለየልሽ በኋላ?
አዎ፣ በልጆቻችሁ ችግር ያለባችሁ አሁን በልጆቻችሁ ላይ ችግር ያለ አነሳሁት ይሄንን ብሎ ሲል እኔ ነኝ አልኩና እጄን ተነሳሁ። በኋላ ይኸውና ልጆቼንም ይቅርታ አድርጎልኝ ቤቴን ገባሁ። 3 ወር ሙሉ ተራብኩም አልልም፣ እግዚአብሔር ይመስገን በአልተራብኩም፣ ክርስቲያን ሞልቷል። እና እዚህም ብዙ አገልግሎኝ ሄጃለሁ። በላ ጠጣ። አሁን ቤቴ
ጌታ ይባረክ። አሁን ከልጆችሽ ጋር በሰላም በፍቅር እየኖርሽ ነው። ከጌታ ጋር ደስ ብሎሽ እየኖርሽ ነው። የጌታ ስም ለዘላለም ይባረክ። ደግሞ እድሜሽን የሚያለመልም፣ ብዙ ጤና፣ ብዙ ሰላም የሚሰጥ የሰማይ አምላክ እግዚአብሔር በብዙ ጸጋ ይባርክሽ። ዘላለምሽ ይባረክ። ቀሪ ዘመንሽ ሁሉ በጌታ ቤት ይለቅ። ብዙዎች ባንቺ በደካማዋ እጅ ይፈወሱ፣ ብዙዎች ይጽናኑ። የሰማይ አምላክ እግዚአብሔር ልጆችሽን ለብዙ ቁም ነገር ያብቃልሽ። ትውልድ ሁሉ ባንቺ ይረፍ። በኢየሱስ ስም ሆነብሽ።
እኔ እናት ነኝና እነሱ ገብቶ ታልተኙ እኔ አልተኛም። ኢየሱስ ይደባደባሉ፣ ይደባደባሉ።
ምን ይሆናሉ እነሱ? ልጆችሽ?
በቃ እነሱ ገብቶ ታልተኙ እኔ አልተኛም። ምነው ጌታ ሆይ የእስራኤል ቅዱስ ምነው እነዚህ ልጆችን አታስታርቅም እንዴ? ኢየሱስ ስም ጠራሁና ምነው የለም እንዳለ።
ማ ብለሽ ጠራሽው?
እስራኤል።
እስራኤል ብለሽ ጠራሽው።
አዎ፣ እስራኤል አምላክ እነዚህ ልጆች አስማማልኝ እባክህን ብዬ ይኸው በገዛ እጃቸውን ታረቁልኝ። ይኸው ቤታቸው ገቡ።
አሁን ሰላም ናቸው፣ ተስማምተዋል።
ገቡልኝ። በቃ ታረቁ እርስ በራሳቸው። ሽማግሌ ልላክ ስላቸው ጊዜ በመካከላችን ሰው ታገቢያለሽ አይደለም ሲሉ እሺ አልኩና ጊዜ እጠብቃለሁ አልኳቸው። አሁን እርስ በራሳቸው ታረቁልኝ። ጌታን አዎ።
ቤትሽ ሰላም ሆኖ። ይሄንን ጌታ እንዴት ነው የምታመሰግኘው?
እንዲህ አመሰግናለሁ። እንደዚህ እየጸለይኩ
ሃሌ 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 ሃሌሉያ! ደስ ያለው ሰው በእግሮቹ ቆሞ ከእናንተ ጋር ያመሰግናል።
ክብር ጌትዬ፣ ክብር አባባ፣ ክብር ጌትዬ፣ ክብር አባባ። ጠላቴ ዛሬ ግራ ይጋባ፣ አረጋ ያለ ይህ ማንነቴ አንተን ሳመልክ። እንዲህ በሉ፣ እንዲህ በሉ፣ እንዲህ በሉ። ባንተ አልኩኝ ኮራ ኮራ፣ ወጣሁኝ ትልቁን ተራራ፣ ሁሉም በጉልበቴ ላንተ ለመዘመር ታድዬ፣ በሐዘኔ መንፈስ ደስታን አጠገብከኝ ጌታ፣ ሲገርመኝ እምባዬን ማበስ ዝልል ዝልል ዝል። አምላኬ ክበር፣ አምላኬ ንገስ፣ አምላኬ ክበር። ሌላ ምን ምላሽ አለ? ባንተ አልኩኝ ኮራ ኮራ፣ ወጣሁኝ ትልቁን ተራራ፣ ሁሉም በጉልበቴ ላንተ ለመዘመር ታድዬ፣ በሐዘኔ መንፈስ ፈንታ ደስታን አጠገብከኝ ጌታ፣ ሲገርመኝ እምባዬን ማበስ። ማሲንቆ አርግልኛ አምላኬ። ቹፕ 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 ቹፕ፣ ጨምር ጭብጨባ።
እልልታ ጭብጨባ ለሰማይ አምላክ ለእግዚአብሔር። ጌታ ኢየሱስ ይባርካችሁ። ቁጭ በሉ። ማሚዬ በመጨረሻ ምን ማለት ትፈልጊያለሽ?
እኔ ህይወቴ እስካለ ድረስ ጌታ ማዳኑን እመሰክራለሁ።
ምን አልሽኝ?
ጌታ ህይወቴን እስካለው ድረስ ኢየሱስ ያድናል ብዬ እመሰክራለሁ።
ቆይ እ
ቢደበድቡኝም አልመለስም፣ ቢሰድቡኝም አልመለስም። ጌታ አድርጎልኛል። በቃ።
ከመዳኗ በቀር እኮ ብዙ ተደርጎላት አይደለም። አንዳንድ ጴንጤዎች ብዙ ተደርጎላቸው የመዳናቸውን ምስጢር የማያውቁ አሉ። ኢየሱስ ጌታ ነው ብለው ለመናገር ለመመስከር ይፈራሉ፣ ይሸማቀቃሉ። ጥቁሩን መጽሐፍ ቅዱስ ይዘው አስፓልት ላይ አይወጡም። እናቴ ግን በዚህ ዕድሜ እንዲህ እያለች ነው፣ ይህን ያዳነኝን ይህን የረዳኝን ጌታ እስከ ዕለተ ሞቴ ድረስ ኢየሱስ ያድናል ብዬ እመሰክራለሁ። ቢደበድቡኝም ቢሰድቡኝም ቢገሉኝም አልሰማቸውም አለች።